ገናም ወደ ቤተክርስቲያን ስመለስ የወሰንኩት በውስጤ ወደ የትኛውም አገልግሎት መመለስ አለመፈለግን ነው። ይሄ ንቀት ወይም ደግሞ እንትን አይደለም፣ ለቤተ ክርስቲያንቷም ክብር ነው። ለምሳሌ ንቀናት ገፍትረናት ትናንትና ያንን ህዝብ ተሳስተሃል ብዬው ዛሬ ደግሞ ያንኑ ትምህርት ስታስተምረው ለህሊና እንደገና ደግሞ ቤተ ክርስቲያን እየወጡ የሚገቡባት አይደለችም። አንድ ንጉስ እንኳን የከዳውን ይቅር ሲል እንኳን ያለው level የለም። ያው በግራዝማች ደረጃ በቀኛዝማች ደረጃ ይቀጥላል። ይሄ ስሜት ከባድ ነው። ለትውልዱ የምናስተምረው ነገር እዚህ ላይ ነው ያለው። ለቤተሰባቸው ምን ይሉታል? ከድቻ ተመልሼ ገባው። ልጃቸው ነገ ምንድን ነው የሚማረው? እየከዱ መመለስ፣ እየተሳደቡ እንደገና ይቅርታ መጠየቅ፣ ይሄ አለማፈርን። አሁን እኔ ቤተክርስቲያንን ማፈሬን መግለጥ የምፈልገው በተግባር በቃ አፍሬያለሁ፣ አልመለስም። በየትኛውም አገልግሎት ላይ አልመለስም። አሁንም ሳገለግል ያለው ራሱ ያው እንደምታውቀው ነው። ከጀርባ ሆኜ ነው ብዙ ነገሮችን support ማድረገው። Position መያዝ አልፈልግም። አባቶች በሚያዙኝ ነገር ላይ በጣም ፈጣን ነኝ፣ እሰማራለሁ። በየትኛውም ነገር የቤተክርስቲያን አገልግሎት ላይ ግን ጸንቶ እንደቆሙት አብሬ መቆም አልፈልግም። ከበረከታቸው ልካፈል እችላለሁ። ይከብዳል። ነገ ደግሞ የወለድናቸውን ልጆች ቤተክርስቲያን እንድፈሯት ብሎ እንትን እንደማለት ነው፣ እንደማነሳሳት ነው። ይሄ ቀላል ነው። በቃ ወጥታችሁ ይመለሳል። ይሄ ከባድ ነው። የእግዚአብሔር ቤት ነው። ማንም እንዳሻው ረግጦት ወጥቶ እንዳሻው የሚገባበት አይደለም። ሰዎች ሊመልሱ ይችላሉ። የሰማይ አምላክን ማክበር እኮ አለ፣ ሕሊናም አለ። ከባድ እንደዛ አይነት ስሜት የለኝም።